እጄን በእጄ ነከስኩ አሉ። እንግዲህ ቢኒ በመጨረሻ ናታንን አስወገደው። በጣም ያሳዝናል የእውነት እኔ እንደዚህ ያደርጋል ብዬ አንድም ቀን አላስብም ነበረ ቢኒ እንግዲህ ምክንያቱም በእህቱ ጉዳይ በጣም ተናዶበት ስለነበረ እንግዲህ ከዛ ናታን ሴቶቹን እንደሚያስመልጥ ሁሉንም ነገር ለያፌት ነግሮታል ቢኒ። ከዛ አንተስ እስከ መቼ ነው እሱ ጥገኛ ሆነ የምትኖረው? ወንድ አይደለ እንደ ቆፍጠን በል አሁን እራት ናታን ላይ እርምጃ ትወስዳለህ። ለዛ ደግሞ እኔ በቂ ገንዘብ እከፍልሃለሁ ብሎታል። ቢኒም እሺ ብሎ ወዳጅ መስሎ እንግዲህ ቀርቦት ጉድ ሰራው። ደስ የሚለው ነገር ግን ኤፍራታ ሚስት እርጉዝ ናት። በመጨረሻማ እንዴት ሚስጥር ሊደበቅ ይችላል? ሁሉንም ነገር ዛሬ መስማት አለብህ አቶ ናታን፣ ሚስት እርጉዝ ናት። አንቺ አረመኔ፣ አንቺ እርጉዝ ከዚህ ከሰይጣን እንዴት ታረግዣለሽ? ሲላትም የኔ ናታን የእሱ ልጅ አይደለም ያንተ ልጅ ነው ልጁ። ትዝ ይልሃል አንድ ቀን እኔ እዛ አድሬ አንተ ሰክረህ መጥተህ እኔ class ነበር ያደርከው። ከዛም ይሄ ነገር ተፈጠረ። አንተ ግን ምንም ነገር የምታስታውሰው ነገር አልነበረም። እናም እኔ አልነገርኩህም፣ ግን ልጁ ያንተ ነው። ከዛ በጣም ተደሰተ። አሁን እንግዲህ ሁሉም ነገር ከነገርኳችሁ በኋላ አሁን የኔ ጨረቃ ልቀቅልኝ ሲለው ጨረቃህንማ መጀመሪያ ፓስፖርቱን አምጣ፣ ያንተን ጨረቃ በህይወት አታገኛትም፣ እሷን ምንም እንዳታደርጋት፣ መሞትም ካለብኝ እኔ ነኝ ራሴን የምሰዋው እንጂ የኔን ጨረቃ ምንም ነገር እንዳታደርግብኝ፣ እሱን አብረን የምናየው ይሆናል። ከዛ በኋላ ኤፍራታና ናታን ፍቅራቸውን ከተገላለጹ በኋላ እንዴት እንደተገናኙ ሁሉንም ከተናገሩ በኋላ አለው በጭንቅላቱ ጠቀሰው ቢኒን። ቢኒ እንግዲህ ቢላ ይዞ ነበረ ሆዱ ላይ ግጥም አድርጎ ወጋው። ይቅርታ አድርግልኝ ናታን፣ እድል አልሰጠኸኝም፣ ቆም ብለህ ልታዳምጠኝ አልቻልክም ብሎ እንግዲህ የያፌትን ትዕዛዝ ፈጸመ ማለት ነው። ቢኒ በጣም ነው የሚያሳዝነው። በጣም ነው የተናደድኩትኝ። በመጨረሻ እንግዲህ የኢትዮጵያ ድራማ መጨረሻው ለቅሶ ነው የሚባለው ነገር ይሄ ነው። የምሬ ነው እና በጣም ነው ያሳዘነኝ መጨረሻው። ቤዛም ደህና ሆናለች። እንግዲህ ቤተሰቡ ሰላም ሆኗል። ሉሊት አብዳለች። ጺም እንደዛው። ጺም የአባቷን ሞት ሰምታ እንግዲህ አባቴ ይመጣል እዚህ ነው የምናዝናናው ብሎኛል እያለች ጫካ ጫካ ውስጥ እየሄደች ትጮኻለች። በጭቃውም በአፈሩም ድብልቅልቋ ወጥቶ እንግዲህ እየጮኸች ትገኛለች። ቤዛ ግን እየተከታተለቻት በድንጋይም ስታበራት ይቺ ከዚህ ምን ልትሰሪ መጣሽ? እዚህ አባቴን እየጠበቅኩኝ ነው፣ እዚህ ጠብቅኝ ብሎኛል አባቴ እያለች እንግዲህ እኔ እንደውም ለወንድሟ መስሎኝ ነበረ። እሷ ግን ላካ የአባቷን ሞት ሰምታ እንደዚህ መጨረሻዋ እብደት ሆኗል ማለት ነው። ሉሊትም መጨረሻዋ እብደትና እስር ቤት ሆኗል። በጣም ያሳዝናል። አለቀ በቃ። እንትንም ያፊትም ከሀገር ወጣ። ያፊት ሞቷል። በነገራችን ላይ ያፊትን ገለውታል። የተወለደውም ልጅ እንግዲህ የኤፍራታ ልጅ ስሙ ያፊት ሆኗል ማለት ነው። በናታን ወንድም ያፊት አደረጉት ማለት ነው ስሙን። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው ደህና ነኝ። እንግዲህ ዛሬ አረጎቹ መጨረሻቸው ዛሬ ነው ማለት ነው። በጣም ነው የሚያሳዝነው መጨረሻው፣ ግን ደግሞም ደስ ይላል። በአንድ በኩሉ ደስ ይላል። ገኒና ኤፍራታ በመታረቃቸው ደስ ብሎኛል። ቤዝዬም ደግሞ ዳውድ ቀለበት አደረገላት። በጣም ደስ የሚል ነው ናቸው። ኤፍራታ እንደዛ ርር ብላ ስታለቅስ በእውነት አሳዘነችኝ ማለት ነው። ሰው ለድራማ ያለቅሳል እንዴ? እሷ ስታለቅስ አብሬ ማልቀሴስ እንደ የሆነ ተሞቶ መስሎኝ። አንደኛ ነገር ያናደደኝ ቢኒ ሲወጋው ነው የተናደድኩት። እንዴት ጓደኛውን ጓደኛውን ይበላል ብዬ የእውነት በጣም ነው የተናደድኩትኝ። እንግዲህ በመጨረሻም እንግዲህ ቢኒ ወደ ኋላ ዞር ብሎ ሲያስታውስ አደርገዋለሁ ያው ያፊት ገንዘብ ያስፈልገኛል ግዴታ ናታንን ማስወገድ አለብኝ፣ እገለዋለሁ ናታንን ብሎ እንግዲህ አስቧል። ከዛም እንግዲህ ናታንንም ከገደለው በኋላ ናታን አለመሞቱን ሲያይ ያፊትንም ገሎታል፣ ቢኒ ማለት ነው። ቢኒ ምክንያቱም ገንዘብ ከተቀበለው በኋላ ያፊትን ከዛ እሱንም አስወግዶታል። ነገር ግን የተወለደው ልጅ ደግሞ ስሙ ያፊት ሆኗል። እኔ ደግሞ ያፊት ያፊት ስል እኮ ትልቁ ሰውዬ የሚጠራ መስሎኝ በአይኔ እየፈለግኩት ነበረ። ነገር ግን አይደለም። እውነት በጣም ነው ያሳዘነኝ ዛሬ ማለት ነው። መጨረሻቸው ያሳዝናል። እንግዲህ ያው ሌላ ይቀጥላል ብዬ አስባለሁኝ። ኤፍራታም እማዬ ስትል ካፏ ማር ጠብ ነው የሚለው። አቤላም ሽር ጉድ እያለ ነው። ሁላቸውም ነጭ በነጭ ለብሰዋል። በነገራችን ላይ ዛሬ ሁላቸውም ነጭ ነው የለበሱት። አዘን የተባለ የለም። ሉሊትዬም ደግሞ መንገድ ላይ ቁጭ ብላ ኑ ቡና ላፍላላችሁ የታባታችሁ ሄዳችሁ ነው ብላ መሀል አስፓልት ላይ ቁጭ ብላ እንግዲህ እቃቃ ትጫወታለች ማለት ነው። የእውነት መጀመሪያ እስር ቤት ገብታ ነበረ የቤዛን እናት ስለገደለች፣ ጽን ስላሰረቻት፣ ስላገተቻት እርግጠኛ ነኝ ያው ሉሊት ናት የነገረቻት የጽን አባት መሞት። ጽዬም እንግዲህ እንደዛው እንዳያቸዋት ጫካ ጫካ ውስጥ እየሄደች እኔ እንደውም ወንድሟን መስሎኝ ነበረ። አባቴ ይመጣል፣ አባቴ ስመጣ እዚህ ጋር ነው የምንዝናናው ብሎኛል። አባቴ ልጠብቅበት፣ አሁን ዞር በሉልኝ ከዚህ ጋር እያለች ቤዝ ደግሞ እየተከታተለቻት ነበረ። ቤዛ እባክሽን ነይ ወደ ቤት እንመለስ፣ እባክሽን ነይ ስትላት ሂጂ ከዚህ፣ አንቺ ምን ልትሰሪ መጣሽ? እኔ አባቴን እየጠበቅኩት ነው እዚህ ጋር አባዬ ይመጣል፣ እባክሽ ተይኝ ብላ እንግዲህ እንደምንም ታግላ ግጥም አድርጋ ያዘቻት እንዳትነቃነቅ። ከዛም ተላቀሱ ወጣላቸው ሁለቱም። ምክንያቱም የናታን አባትም ምን እንደሆነ አይታወቅም፣ እናታቸውም ጠፍታለች። ስለዚህ ቤዛም ደግሞ እናቷን እንግዲህ ሉሊት ናት የገደለቻት። በጣም ነው የሚያሳዝነው። ያ ሁላቸውም ብሎላቸው ቤተሰቦቻቸውን አግኝተው ከቤተሰቦቻቸው ጋራ ከዛ በኋላ የሚፈጠረው ቢፈጠር ደስ ይል ነበር። እንግዲህ ዛሬ ማለቁ ላይ የዲያራ እናት የለችም፣ ዲያራ አለች፣ ዳውድም አለ። እንግዲህ ዳውድም ቀለበት አስሮላታል የቤዛ። እቺ ኤፍራታም እንግዲህ የኔ ናታን የኔ ጨረቃ እየተባባሉ በጣም ነው ደስ የሚሉት። በተለይ ደግሞ እማዬ ስትል ካፏ ማር ጠብ ነው የሚለው። የእውነት ገኒ ራሱ ዛሬ እንደው 18 አመት መስላለች። የምሬ ነው። የ18 አመት ልጅ ትንሽዬ ልጅ ነው የምትመስለው። ነው እንግዲህ ዛሬ ቀጭ ቆምባ ብለዋል። በጣም ተወዳጅ ድራማ ነበረ። አረጎች ግን አለቀ አከተመ ስጓርጠች ሌላ ነገር ይሰራሉ መሰለኝ። ባለፈ ጊዜ ማስታወቂያ አስገብተው ነበረ። ይቀጥላሉ ብዬ አስባለሁኝ። እንግዲህ ቤዛና ኤፍራታ ማነች ታርቀዋል። ባለፈው ተሰዳድቦ ነበረ። አንቺ አስመሳይ፣ አንቺ ከአባትሽ ነፍሰ ገዳይ እንዴት ታረግዣለሽ? ባይወልድሽ እንኳን አባትሽ አይደለም ወይ? አንቺ ቆሻሻ ብቻ ብዙ ነገር ተናግራ ነበረ። ቤዛ የተሰማትን ነው የተናገረችው። ነገር ግን ያው ለማስረዳት እድሉን አልሰጠቻትም ነበረ። ገኒ ግን እውነቱን ስለተናገረች ደስ ብሎኛል። ናታንም ያንተ ልጅ ነው የኔ ናታን ልጁ ያንተ ነው፣ ከአንተ ነው ያረገዝኩት። እንዴት ነው ከኔ የምታደርጊው? ደግሞ በዚህ ድራማ ጀመርሽ እንዴ የኔ ጨረቃ? እባክሽን እውነቱን ተናገሪ። አሁን አንተ ምን እዚህ ሊያዙ ይልቀቁኝ ትላለህ? አሁን እኮ የመጨረሻ ሰዓትክ ነው። የምትናገረው ነገር ካለ ተናገርና ፋይሉን ዝጋው። ከኋላ የቆመውን ታየዋለህ አይደለ? እሱ ደግሞ በፍጹም ቢኒ ይገለኛል ብሎ አስቦ አልሞም አያውቅም። አያችሁት? አንዳንድ ጊዜ ጠላት ከሩቅ አይመጣም የሚባለው ይሄ ነው። አብራችሁ ብዙ ነገር የሆናችሁት ነው ቆፍሮ የሚቀብራችሁና እንግዲህ ቢኒ ላጥ አድርጎ ቢላውን ከኋላ ሆዱ ላይ ይቅርታ አድርግልኝ ናታን፣ እንዲህ እንዳደርግ ያስገደድከኝ አንተ ነህ። የምልህን ብትሰማኝ ኖሮ መቼ እንደዚህ ያደርግ ነበር፣ ይቅርታ አድርግልኝ ብሎ ምንም እንኳ አልተጸጸተም። ከዛ በኋላ ግን ያንን ነገር አድርጎ ከሄደ በኋላ መንገድ ላይ ቆሞ እየጮኸ ገንዘብ ያስፈልገኛል፣ አደርገዋለሁ፣ አዎ አደርገዋለሁ፣ ገንዘብ ያስፈልገኛል እያለ እንግዲህ መንገድ ላይ ብቻውን ቆሞ እየጮኸ ያሰበውንም አደረገ ማለት ነው። ናታን ይሄ ማነው ቢኒ የእውነት በጣም ነው ያሳዘነኝ። ጓደኛ ጓደኛውን የሚከዳበት ጊዜ በጣም አስተማሪ ድራማ ነበረ የነ አረግ ማለት ነው። እውነት ለመናገር ግን አሳዝኖኛል ምስኪን። እንግዲህ መጨረሻቸው ዛሬ አለቀ ማለት ነው። ክፍል 136 ላይ አቁመውታል። አለቀ። ያው ሌላ ይጀምራሉ። ያፊት ብለው ሰይመውታል። የናታንንና የዚችን የኤፍራታን ልጅ ማለት ነው። ያፊት ያፊት ሲል ደግሞ እኮ የትልቁን ሰውዬ መስሎኝ እፈልጋለሁ ባይኔ። ያፊት ለካ ጠረጴዛ ስር ደብቀውት ነው። እንግዲህ ያፊት ያልኩት በቦታው ወንድሜ ነው ብሎ እንግዲህ ሰየመ ማለት ነው። ያፊት በናታን ቦታ ያፊት ሞቶ እንግዲህ እነኚህ የደስታ በደስታ ሆነዋል። እውነት ደስ ነው የሚሉት፣ መጨረሻቸው በጣም ያምራል ማለት ነው።